እኔ አንዳንዴ ያው በምን እንደው በተለይ እንደው ዝም ብሎ ግራ ቀኝ ያለ የምለው ሰው ይሄ አይነት እንቅስቃሴ መንግስት ይሆናል ብሎ ማሰቡ ራሱ ምን ያህል ያለማሰብ ችሎታ እንዳለ የሚያሳይ ነገር ነው። ምክንያቱም ያው ላለማሰብ የሚፈጥሩ ነገሮች አሉ። ያው በአንድ በኩል ንዴት አለ፣ በሌላ በኩል ዘረኝነት አለ። እንዲህ እንዲህ አይነት ነገሮች አእምሮን ካልዘጉ በስተቀር እንዲህ ያን በየሰፈሩ በየመንደሩ የሚተኩስ ኃይል እንኳን መንግስት ሊሆን ዞንስ በወጉ ደርሶ ዞን በወጉ ማስተዳደር ይችላሉ። እውነት ለመናገር እንዲህ አይነት ኃላፊነት የጎደለው የተበታተነ በየስርቻው በየመንደሩ የሚተኩስ ያለፈበትን መንገድ ተቆጣጠርኩበት ተቆጣጠርኩ ብሎ መግለጫ የሚሰጥና ያንን ተከትሎ የሆነ የሚያጨበጭቡ የሚደግፉ ገንዘብ የሚልኩ ሰዎችን እያሰበ የሚደረግ እንቅስቃሴ የህዝብ ጉስቁልና፣ መከራ፣ ስቃይ ከመጨመር ውጭ የፈየደው ያመጣው ነገር እንደሌለ በግልጽ እየታወቀም እንዲህ አይነት በዚህ ሰፈር የሚተኩስ የተበታተነ አንድ ቀበሌ ላይ ትርጉም ያለው እንቅስቃሴ ሳያደርግ መንግስትን ገንዘን ቀብረናል የሚል የእብደት ፖለቲካ ኮሜዲ የጨዋታ ውስጥ ያሉ ሰዎችን እንደ ቁም ነገር ወስዶ የሆነ ነገር ይፈጠራል እያለ ሲደግፍ ኖሮ መጨረሻ ላይ የደገፈው ገንዘብ ለሱ ለቤተሰቡም ለሌላውም የመከራ ምንጭ የሆነ መምጣቱን ሲያይ ሌላውን ድሃውን ልጆቹን ወደ ኢትዮጵያ ወደ አዲስ አበባም ወይም ወደ ሌላ ከተማ ማሸሽ የማይችለውን እሱን አጋፍጦ በተለያየ መንገድ ወደ መሸሽ ሄደ።